በአጤሬራ ይሄ አጤሬራ ይዘህ ገብተህ ነው የምትሰማው።
ሰለሜ ሰለሜ የባህላዊ ነው።
ይለይል።
ሸበላው አሁ ሸበላው አሁ ሸበላው አሁ።
እኔ ብለሽ ነይ።
ሰላም።
አገር ሰላም።
ኧረ እንትን።
እኔ እኮ አንተ ካሜራ ፊት የምትቆንነው ነገር
ከካሜራ ፊትም ከካሜራ በኋላ።
ምን ዘመድ ምናምን ብዙ ቤተሰብ ያያል ይቆጣል።
ኧረ gentle።
እ? እሺ ይሄ ይቆረጣል።
አይቆረጥም፣ አይቆረጥም፣ አይቆረጥም።
እሺ እኛም እዛ እንጀናለን እስኪ።
ቆፍጠን በል።
Gentle።
ቆፍጠን እንትን ነው የሚመስለው ዜና።
ሙዚቃው ግን ለመቆፋጠን አይሆንም እንጂ።
ተመልሰናል። ዛሬ ማን ይመጣ ነው? ዛሬ
መታዘው መታዘው መታዘው።
ወግዳይት።
ተመልሰናል ዛሬ።
ብዙ አቆማ።
እ?
ወግዳይት አሳ ታውቃለህ?
እንዴ? ታውቃለህ?
ማርያም።
በእውነት?
Wow።
በምንድን ነው የሚታወቀው?
Wow፣ ብዙ ሰው ያውቀዋል አለ። አንተ እኔ አላውቀውም። ወግዳይትን ታውቀዋለህ?
እ?
ወግዳይት።
ኧረ
እስኪ ጎግል።
አሁንማ ዩቲዩብ ምን አልበም አለው ካልክማ ሰው ያውቀዋል። እኔ አለው አለ።
አልበም አለው እንደ ጭራሽ? ኧረ ቅልሽ።
አዎ። ወግዳይት ይሄን ደግሞ recommend የተደረግነው
አንተ ጭራሽ አልበም አውጥተሃል።
ያዳ ያዳ ነው።
እስኪ እናደርገዋለን።
እመኑኝ አለ፣ እመኑኝ እመኑኝ አለ።
ይሄን ሰምታችሁ ካላለቀሳችሁ ምናምን ብሏል።
ካላለቀሳችሁ ብሏል።
ለቅሶ አልጠራም።
አላለም፣ ላቅሶ አላለም።
አብረን enjoy እናደርገዋለን። ምንድነው ደስ
አሳሎሜ አሳሎሜ okay፣ አላለሁት አንተ አሳሎሜ አይደል? አሳሎሜ ሲላላ ነው ሲጠፋ።
ያው አሳ አለ፣ ሎሚ አለ።
እሺ።
ቀጣይ ስራ የአሳ
አሳሎሜ አሳሎሜ ነው።
ጠብቆ ምጣ።
እስቲ ወግዳይት እንመልከተው። እስቲ አሳሎሜ ይላል እንትኑ።
አብረን enjoy እናደርገው።
እንመልከት።
Space።
አሳሎሜ።
አደይ።
አደይ ስቱዲዮ
የመጡ ነው እነዚህ ራሱ።
የሆነ የሰሩለት።
አዎ።
ጋርላ እቺ የሆነች አንድ ቦታ ጋር ነው vibe እንትን ባይ ይሄ vibe የምታውቃለህ? አይ የእንትን አለ ከለር ስቱዲዮ የሚል አለ።
ማለት
እንደዚህ የታዋቂ ዘፋኞች አሁን የበርና ቦይ አለ አንድ ዘፋኝ actually እንደዚህ ቦታ ላይ ቆሞ የሚሰራበት እንደዚህ የሆነ background አለ። እንደዚህ አይነት background Mic አለች።
ያየሁት መሰለኝ።
እንደዚህ የእሱ አይነት vibe ነውና በጣም ኢትዮጵያ ቢሆን ኢትዮጵያ ብዙ ዘፈን ይችላል።
Okay፣ ይሄ አይወጣማ። አሁን በቃ እዚሁ ነው እንደ ዮሐና ነው የሚዘፍነው።
Vibe ኡ እንደዛ ነው።
ሌላ ክሊፕ የለውም።
ያኛው አይመስለኝም። በቃ እንደዛ ነው vibe ኣቸው። ያኛው እንደዛ ነው vibe ኡ። ግጥሞች የምናውቃቸው ግጥሞች ናቸው።
በደንብ ለመስማት ነው የሞከርኩት።
እና እኮ
በአጤሬራ ይሄ አጤሬራ ይዘህ ገብተህ ነው የምትሰማው።
በጣም ተቋርጧል። አንዴ ነው።
መግቢያው ራሱ የጋምቤሎች የሆነ እንትን የለም?
አዎ፣ የድሮ ቲቪ ላይ እንዳለው አይነት። Walk እያደረገች ነው የምታየው። አለባበሷ ዘዞ ዋጤ ጋይ ነው ያለው።
ከኋላ ያለችው አንዱ አልሄድም እኮ ትንሽ አልሄድም ወይ?
አሸኝቼ አልሄድም ነው።
አዎ። እየሰማሁ ነው።
የሆነ ፍጥን ፍጥን ያለ
ማለት እንትን ሸኛ ማለት ሸኝ ቤት ያደርስ ብሎ ካደረሰ ደግሞ
አዎ።
ብርድ እንዳይበርደን
እንዳይበርድ አልሄድም ነው።
አንዴ ከገባ በጣም ነው።
ሰለሜ ሰለሜ ደግሞ ገብቶሃል። ሰለሜ ሰለሜ የባህላዊ ነው።
ማስረጃ
ይለያል እንግዲህ።
ሰለሜ ሰለሜ።
ገብቶኛል። እሺ በይ play በይ አሁን በደንብ እያስረዳኝ ነው። በቤቴ አሁን play በይ አሁን ይገባል። ባህል ያልሽ እሺ።
ባህልና ቱሪዝም።
Play በይ። አታውቅም ያለው አለ። አሳሎሜ ነው ማለት
እኔ እንጃ።
በጊዜ በክፍለ ጊዜ ብመጣለች ብዬ ምኑን ከምኑ አጣቅሼ ሳቲን ሰለይ ተዝናንቼ በልኬ ልክ እንደወጌ ከደርደርደር ብርድ ላይ ገርመኝ
ገንደር ያለባት ምን አንድ ሶስት ያበላሰ ከዛ ነው ሰለሜ።
አሃ ነው።
ሰለሜ ባህላዊ ማለት ነው።
ለፍቷል፣ መጀመሪያ ለፍቷል።
18 ዓመት በታች።
አንተ ግጥሞቹ ግን የሌለ ናቸው። እግዚአብሔር
አይደል?
በጣም።
እሱ የሚጽፈው
አሁን እንጃ check እናደርገዋለን።
ነገሩ አዎ፣ እንዲህ ብትፍለት
አሁን ከለሩ ምናምን
ኧረ እሱ ራሱ በጣም በቃ አሰራሩ በጣም ነው ደስ የሚለው።
አይደል?
በተለይ cost wise ጸዴ ነው።
በጣም። አስባቲ በግብዳችን
እንትኑ ቀለል ያለ ነው፣ ለየት ያለ።
በቃ ወጣ።
እኔ እንደዚህ አይነት ነገር ደስ ይለኛል።
እ?
ይሄ ወጣ ያለ ነገር ይሄ ሁሌ የሆነ አሁን ለምሳሌ ሁሉም ሰው እንደ አዲስና እንደ ዳዊት ነው።
አሁን አለ አዲስ style በጣም ደስ
ሁሉ የሆነ Afrobeat ም ሬጌም ሁሉም ደግሞ የራሱን ነገር ደግሞ ይዞ ሲመጣ
በጣም በጣም እኔ በጣም የወደድኩት like ለየት ይላል። ከዚህ በፊት የነበሩትን ሙዚቃዎችን በሰማችሁ ነው more ቆይ check እናደርገዋለን።
እስቲ እናደርገዋለን። ወግዳይታ ወግዳይት ጸዴ ነው፣ ተመችቶኛል።
አዎ። በጣም ለየት ይላል።
ወጣ ያለ ነገር ነው፣ አዎ።
እንደ እንትን ነው የሰራው። በቃ ለራሱ እንደ መዝናኛ ዝም ብለህ ቤት ውስጥ ዝም ብለህ የዘፈን ከፈታ እንደምትለው አለ አሰራሩ ራሱ በቃ ቀለል አድርጎ ነው የሰራት እሱ ራሱ።
አይደል? በጣም ደስ ይላል።
ነች፣ ያው
ይመቸው በጣም።
ይሆናል።
አዎ፣
Six Black ታውቃለህ? Six Black ይባላል። ቤት ውስጥ ነው ሙሉውን የሰራው፣ ሙሉውን ማለት ነው። በራሱ እንደዚህ ማለት በራሱ
ይሄ ነገር ግን cost wise እንትን ለማለት ነው ወይስ ጀምር ፈልገውት?
በቃ ፈልገውት maybe cost wise ሊሆን ይችላል። Plus ደግሞ ግን አሪፍ ይሆናል።
እኮ እንደዛ ምክንያቱም አሁን ለምሳሌ እንደ ጀማሪ አርቲስት ብዙዎች ባታወጣ ይመከራል። ምክንያቱም ይሄኛው ጸዴ ከሆነ ምን ምናምን
ይሄ እኮ የመጀመሪያ አይደለም ባይ ሌሎቹ ነው።
አይደለም ገባኝ። አዎ፣ አሁን አንድ ሰው ሄዶ ልዝፈን ቢል ብዙ ወጪ ከምታወጣ ስቱዲዮ ውስጥ እንደዚህ ገብተህ
Six Black አሁን የሚባለው በቃ ቤቱ ነው። አሁን የሆነ ቤቱን የሰራው ቤቱን የሰራው አልበም ሙሉ አልበም ማለት ነው። በራሱ የሰራው የሚገርም የውጭ ሀገር ዘፋኝ ነው።
ሙሉ አልበም።
አዎ፣ እና የሚገርም ዘፋኝ ነው። Check እናደርገዋለን።
በአብዛኛው የ hip hop አርቲስቶች ይወዳሉ እንደዚህ በተለይ drill ምናምን የሚያደርጉ የሆነች ነገር ውስጥ
አይደል? ምን ቤቱ ቤቱ ስልህ እኮ እንትን ምናምን ሆኖ እኮ አይደለም። በቃ kitchen ኑ ላይ የሆነ mic አለ የሆነ ምናምን እያደረገ ማለት ነው።
ኧረ ወጣ ማለት ነው።
በቃ ማለት የሆነ
ይሄ አሁን ያለው ትውልድ ይፈልጋል አይደል?
ወጣ ያለ ነገር ይፈልጋል።
ዋናው ድምፅና ሙዚቃው አሪፍ ከሆነ እኮ
ድምፅ አሪፍ ይሁን ግጥሙን mood አትያዝብን ነው።
የእንትና የሆነ ጊዜ አላየሽም? የዳዊት ጽጌ የኮራ ላይ ሄደ ጊዜ፣ ኮራ አይደለም እንጂ ኮካ ኮክ እሱ ላይ ሄደ ጊዜ እንትኖች እየታዩ interview የታየ ቤት የሆነች ስቱዲዮ አድርጎ ምናምን ምናምን ቪዲዮ አለ።
ኮክ ስቱዲዮ።
ማለት ነው።
በእውነት በፊት በጣም ይሞክር ነበር ምናምን ምናምን።
ተባሮ የለም የመጀመሪያው እንትን ላይ እኮ አትችልም ተብሎ አባሮታል።
ኧረ ቀልድ።
ኮክ ስቱዲዮ እኮ ነው።
Ethiopian Idol የሚለው እዛ ላይ leather jacket አድርጋ ምናምን መጣ።
አይደል ላይማ ኮክ
ኧረ ቀልድ።
አይ ብለው ታባሮታል።
ቅጥን ብላ።
ይሄ ክፉዎቹ የነበሩት ክፉ ስለ በቃ በጣም ግግም ብሎ እንትን የሚሉት አለ የሆነ ሰውዬ ሰው ሁሉ ያወደው ነበር። ኢትዮጵያ በደሪች ኮች ያወዱት ነበር።
እንትና
ግግም ብሎ ነው የሚለው። አሁን አሜሪካ ነው የሚኖረው። እሱ የነበሩት ጊዜ ገፍተውታል።
አይ የእሱ ደስ የሚለው ግን
ተመልሶ መጥቶ እዛው ሲያሸንፍ በቃ።
የተሻለ ነገር ያኔ እንደውም ያኔ
ሲጀመር እኮ እነዚህ እኮ የመጡት እኮ እንትን ይሰራሉ እኮ ክለብ ምናምን ይሰራሉ።
አዎ አብዛኛው ለነገሩ አዎ።
ክለብ ስለሚሰሩ
እኔም ያኔ አንደኛው ጦር የት ሄዶ ነው የት ሄደ የሆነ ጠይም እያለ ነበር ዛሬ ሳምንት አይደለም
እንትና የኤፍሬም የሚዘፍነው
ነው ጠይም ቀጣ እንደውም በቃ ተቀውጦ እንዲህ ኳስ ዋንጫ የበሉ ነበር የሚመስለው።
የኤፍሬም መኪና መኪና የመጀመሪያው አይደል?
የመጀመሪያው።
አዎ፣ አለ እኮ።
ከእንትና
ግን በቃ አልተሳካለትም።
አይደለ?
ከዛ በኋላ አልተሳካለትም። ዘፈን ለቋል የተወሰነ ግን
አልሆነም።
ተፈለቋል በእውነት?
ለቋል አዎ፣ ግን አልተሳካለትም። በቃ ይኸውልህ እኔ ከ idol ኦች ሁሉ የሚመቸኝ እንትና ፋናና ባላገሩ።
ወይ አላደረጉትም።
ለመሰለ ፋና ይመስለኛል ትልቅ ጣቢያ ስለሆነ ብዙ advantage ይከፍትልሃል።
አዎ።
ባላገሩ ደግሞ coach ያደርጋል። አልበሙን ይሰሩልሃል። ታውቃለህ?
ኧረ
ትዋዋላለህ። ሄደህ ሌላ ቦታ መስራት አትችልም። ምንም አይነት ያለ እነሱ ፍቃድ ምንም አትሰራም። ግን እነሱ አልበሙን ሊሰሩልሃል። አንደኛ
እሱ ነው። አሁን አልበም ከተሰራልህ ምን ትፈልጋለህ?
ዳዊት እንደዛ እንዲያደርጉ
ግን አሁን ካሉት አሁን ከኢትዮጵያ ያለ ከባላ ከእነሱ አሁን ያልኩህ የፋና ከዛ ደግሞ ምንድን ነው ሶስተኛ ደግሞ ባላገሩ።
ፋና አለ። ብዙ ናቸው እኮ ነው ያሉት።
ባላገሩ አሁን በቃ አሁን ላይ
አሁን
ያሉ
ያሉት አሁን ላይ ካሉት ነው የትኛው more አሪፍ ለአርቲስቶቹ?
ባላገሩ ነው።
አይደል?
ባላገሩ እኮ complete
ካለው ተቀባይነትም አንፃር
ጸዴ ነው። ግን ቆሟል እኮ አሁን።
ያው የፋና
አሁን ያለ አይመስለኝም።
የለም አሁን።
የፋና
በጀት ነው ኢኮኖሚ ትመታለህ። እዛው ፋና የመንግስት ነው።
የፋና አሁን የት እንደዘላሉ አላውቅም። አሁን ለምሳሌ የፋና
አይ አሉ ሴቷ ምናምን አሉ።
አንድ ሁለት ሙዚቃ ዘፈነች።
ዘፈን ለቀዋል። አሁን ክለብ ላይ በደንብ famous ሆነው እየሰሩ ነው።
ክለብ ላይ ግን እኮ አንዳንዴ ክለብ ላይ የምትሰራው እኮ like አንድ የሆነ ጥሩ ነው ክለብ አንዳንዴ ክለብ የሚያወጣቸው የሚወጣቸው ይመስለኛል አንዳንዴ።
ህይወቱን የሚለውጠው እዛ እየሰራ
ያው ስለ ገንዘቡን ሰው
በኋላ ሰው እንትን ይልብሃል። በጣም famous ሲሆኑ ይመጻደቃሉ እንጂ ክለብ ነው ሁሉንም ህይወቱ የሚለውጠው።
ይገባኛል። ግን
በተለይ ደግሞ አሪፍ ስም ከገነባህ እንዴ እንትና ስትናገር አልሰማህም? ቬሮኒካ በአንድ ምሽት አለች መኪና አላት ሶስት አራት ክለብ ነው የምትሰራው እየተመላለሰች ማለት ነው። ሶስት አራት ክለብ imagine ገንዘብ እና ለማንም እንዳትናገሪ ብሎኝ አለች የሆነ ክለብ ባለቤት። ትልቅ ስም ያላቸው ምናምን ነበሩ በዛ ሰዓት ከሁሉም ትልቅ ተከፋይ ያደርጋል። ግን ለምን እንዳትናገሪ አለ።
ከዛ እዛ ብቻ ልትሰራ ማለት ነው። በቃ
ምን አዎ እኔ ጋር ብቻ እንድትሰሪ ምናምን ብሎ ትልቅ ተከፋይ ያደርጋል።
እሷ at least ብዙ ዘፈን አላት፣ ብዙ ዘፈን አላት።
በዛ ጊዜ
ቆንጆ ነው እኮ ግን ይሄ እንትኑን ብቻ like እንደሞ የማታ ስራ ከባድ ነው። በተለይ የ night club ቀን ቀን ጊዜ አይኖርህም፣ አልበም ለመስራት ከባድ ነው ምናምን። አሁን በፊት ይሰራሉ እኮ እነ ጥላሁን ገሰሰ እነ ማህሙድ የድሮዎቹ እኮ የድሮዎቹ ሁሉ ይሰራሉ እኮ ክለብ።
አልበም ሲሰሩማ ዞር ይላሉ። ግን የሚያናድኝ ምን መሰለህ፣ በቃ አርቲስት ዘፋኝ ነህ አይደለ? ክለብ ላይ ብዙ ነገርህን ገንዘብም ይዘህበት ይሁን ምንም ይዘህበት አለፍክ። ካለፍክ በኋላ ትልልቅ ክሊፕ እንትን አልበም ምናምን ከሰሩ በኋላ አይ እኔ ክለብ አይ እንደዚህ
ያለፍክበትን እንትን
አዎ በቃ ምንም እንትን ማድረግ አያስፈልግም። ለመሰለህ አልፈዋል። ስታልፍ ብዙ ነገር ይዘህበት ነው ያለፍከው። በቃ ምንም እንግዲህ በእምነት
ያሳደገን
ክለብ ማለት እኮ የትንሿ stage ናት እኮ አይደል? ሰውን በትንሹ የምታገኝበት በኮንሰርት አነስ ያለው part የምታገኝበት ነው idea አይደል?
በደንብ Financially ም ራስን support ታደርግበታለህ።
አይ አሁን እነ ጥላሁን ገሰሰ እነ ምናምን አሁን እንደዛ ነው የነበሩት የድሮዎቹ።
አሁንም እንደዛ ናቸው። ነገርኩህ። ትንሽ እንትን ሲሆኑ ይሄ ስፖንሰር ይሄ brand ambassador ምናምን የሆኑ የለ ታዋቂ ምናምን እየሆኑ ሲሄዱ የዛኔ
እኮ ችግሩ ሲመስለኝ ማለት ነው መጀመሪያም እንትን አልነበራቸውም። መጀመሪያም የሆነ የእነሱ አንድ ዘፈን ይኖራቸው ወይ አይኖራቸውም። የሆነ የጥላሁን ገሰሰ ወይ የሆነ ዘፈኖች ይዘፍናሉ።
አዎ እዛ ይጠበጥቡና
ገንዘቡ ላይ
ይጠበጥቡና ልክ አራት አምስት ዘፈን ሲያወጡ ይሄኛው እንደ እንትን ነው የሚያስቡት።
መሆን የነበረበት ግን ምን መሰለህ፣ ክለብ እኮ ለጨፍር አይደለም ገብቶሃል።
የራሳቸው ሙዚቃ።
ለሌላው ደግሞ ትለቅለታለህ። አንተ ደህና ነህ ግን በቃ አሪፍ እንትን ብዬበታለሁ ሰርቼበታለሁ።
እሱማ
በቃ አሁን ግን ክለብን እንትን አለ ለምን ስትባል ምክንያቱ አይ ብለህ ክለብን ካጥላላህ ጤናማ አይደለም። ገብቶሃል።
አልፈህበታል።
አልፈህበታል። ካለፍክበት በኋላ አይ አንቺ አልፈሽበት ሌላው እንዳያልፍበት አይ ምናምን አያስኬድም።
እሱ wrong ነው።
ግን ምንድነው አይ ክለብ በቃ አሁን ለወጣቶቹ ልቀቅ፣ እኔ እዚህ ጋር ደግሞ እየሰሩ ያስኬዳል አይደል?
እሱ ያስኬዳል። አዎ።
በአብዛኛው ግን እንደዛ አይሉ። ወግዳይት በጣም ጸዴ ዘፈን የሰራው ይመስለኛል። ወደፊት ደግሞ የበለጠ pop up የሚያደርግ
ኧረ በጣም።
ሁሉ ያውቅ ሰው ነው by the way።
እውነት።
By the way እነሱ አዲስ ስለሆንክ ነው።
እኛ አላወቅነውም ይሆናል።
እዛ ነው።
ግን እስኪ ከዚህ በኋላ በደንብ እከታተለዋለሁ።
ከእንትን በኋላ እናየዋለን።
አዎ በደንብ እከታተለዋለሁ።
በጣም እንወዳለን።
የአሁኑ ለየት ያለ፣ እኔ ለየት ያለ ነገር ደስ ይለኛል በጣም።
ደስ ይላል። አይደል?
በጣም ጸዴ ነው።
በተለይ አሁን ይሄ ኮንሰርት ላይ ምንም ላይ አብረህ በቃ
አዎ በቃ የሆነ አይደል? የሆነ vibe አለ።
እንዴ በጣም። እሱም ቀለል አድርጎ ስለሚሰራ።
አዎ።
ስለዚህ rate እናድርገው።
10 አስሰጥቻለሁ። ከላይ ለክሊፑ
ይሄን ወደ 3 ሳምንት ያለ 10 10።
ለስቱዲዮ?
10 ቤት ነች።
10 ቤት።
አንዴ ለጥሩ ለሰጠ ጥሩ ነው አይሻልም?
እሺ እኔ 8 ሀቢቢ?
ጥሩ ለሰራ ጥሩ ማለት ነው።
10 በቃ እኔም ያው
ሁለት 10 ከአንድ 8 ጋር ሰጥተናል።
28 ሲደመር 28።
በቀጣይ ሳምንት በሌላ ስራ እስክንገናኝ እንወዳችኋለን።
Peace, peace, peace። ሰላም።